በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት አደረሰን አደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ጥር 10 እና 11 የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት በስፋት እናከብራለን። በዓሉ የሚከበርበት ስርዓቱ መነሻው አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው 30 ዘመን በተቆጠረለት ጊዜ ዘመን የማይቆጠርለት አምላክ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ በዚህ ዓለም ሲመላለስ በ30 ዘመኑ ከገሊላ ወደ ዮርዳኖስ ወንዝ ወርዶ በእደ ዮሐንስ በማየ ዮርዳኖስ መጠመቁን ምሳሌ በማድረግ ዛሬ በየዓመቱ ጥር 10 ታቦተ ሕጉ ከቤተ መቅደስ ተነስቶ በአካባቢው ወንዝ ወዳለበት ወደ ውሃ ወዳለበት ቦታ በመውረድ እዛ አድሮ ጥር 11 በዓለ ጥምቀት ይከበራል። ይሄ ጌታችን ከገሊላ ወደ ዮርዳኖስ የመሄዱ ምሳሌ ነው። ታቦቱም ከቤተ መቅደስ ተነስቶ ወደ ወንዝ የመሄዱ ስርዓት ማለት ነው። ይህንን መጽሐፍ ቅዱሳዊ ስርዓት ይዛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ታቦት ከቤተ መቅደስ አውጥታ በወንዙ በማሳደር በዓለ ጥምቀትን ታከብራለች። ምእመናን ወደ ቦታው በመምጣት ከበዓሉ በረከት ተሳታፊ ይሆናሉ ማለት ነው። በማቴዎስ ወንጌል ምዕራፍ 3 ላይ እንዳለው ጌታ ለኛ ምሳሌ አብነት ሊሆነን አንደኛው በእደ ዮሐንስ በማየ ዮርዳኖስ ተጠምቋል። አንደኛው ምክንያቱ ለኛ ምሳሌ ሊሆነን ነው። በዮሐንስ ወንጌል ላይ እንደተጻፈው ለኒቆዲሞስ ያስተማረው ትምህርት ሰው ከውሃ ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም ብሏልና የሰው ልጅ ስጋዊ ልደት ብቻ ሳይሆን መንፈሳዊም ልደት እንደሚያስፈልገው ስርዓት ሊሰራልን፣ ይህ መንፈሳዊ ልደት ደግሞ የሚገኘው በጥምቀት ከእግዚአብሔር በመወለድ ነውና ሁላችንም የምንጠመቅበትን ስርዓት ተጠምቆ አብነት ሊሆነን ይሄንን ስርዓት ሰርቶልናል። ሌላኛው ጌታ የመጠመቁ ምክንያት የዕዳ ደብዳቤያችንን ሊደመስስልን ነው። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው እጃቸውን ለዲያብሎስ ሰጥተው ተስማምተው አገልጋዮች ነን ብለው ነበርና የእርሱ አገልጋይነታቸው የዕዳን ደብዳቤ አንደኛውን በዮርዳኖስ ወንዝ ጥልቅ ቀብሮት ነበርና ሰይጣን ያንን ጌታ ሲጠመቅ ሊደመስስልን ተጠምቋል ማለት ነው። ስለዚህም ዛሬም ያለን ሰዎች እንደ እንስሳት በስጋ መወለድ ብቻ ሳይሆን የእግዚአብሔር ልጅነት የምናገኝበትን ጥምቀት ቤተ ክርስቲያን ታጠምቃለች። በዮሐንስ ወንጌል ምዕራፍ 3 ላይ እንዳለው ሰው ዳግመኛ ከውሃ ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም ተብሎ ለኒቆዲሞስ የተሰጠው ትምህርት መሰረታዊ ነውና ምስጢረ ጥምቀትን ለልጆቿ ትፈጽማለች ማለት ነው ቤተ ክርስቲያን። እንግዲህ በቤተ ክርስቲያናችን ጥምቀት ክርስቲያን ቤተሰብ ላላቸው ከክርስቲያን ወላጆች ለተወለዱ ወንድ በተወለደ በ40ኛው ቀን፣ ሴት በተወለደች በ80ኛው ቀን ስርዓተ ጥምቀት ይፈጸምላቸዋል። ይሄም መጽሐፍ ቅዱሳዊ መሰረት ያለው ነው። በኦሪት ዘሌዋውያን ምዕራፍ 12 ላይ አንዲት እናት ሴት ከወለደች በ80ኛው ቀን፣ ወንድ ደግሞ ከወለደች በ40ኛው ቀን ወደ ደብተራ ኦሪት መጥታ መስዋዕት ይቀርብ ነበርና ያንን መሰረት በማድረግ እንዲሁም አባታችን አዳም በተፈጠረ በ40ኛው ቀን፣ እናታችን ሔዋን ደግሞ በተፈጠረች በ80ኛው ቀን ወደ ኤደን ገነት ገብተው ነበርና ያንን ትውፊት መሰረት በማድረግ ዛሬም ከክርስቲያን ቤተሰብ የተወለዱ ሕፃናት በ40 በ80 ቀናቸው ቤተ ክርስቲያን ታጠምቃቸዋለች። ጌታ በ30 ዘመኑ ነው የተጠመቀው፣ እኛም በ30 ዘመናችን ነው የምንጠመቀው የሚለው ትምህርት የተሳሳተ ነው። የተሳሳተ ትምህርት ነው። ሰው ወደ እግዚአብሔር መንግሥት ለመግባት ጥምቀት ያስፈልገዋል። ካልተጠመቅን የእግዚአብሔር መንግሥት እንደማንወርስ ከላይ በዮሐንስ ወንጌል ያለውን የእግዚአብሔር ቃል ጠቅሰን ተመልክተናል። ስለዚህ ሰው የእግዚአብሔር መንግሥት ለመውረስ ዘመን ሳይገድበው ይጠመቃል ማለት ነው። በሐዋርያት ሥራ ላይ እንደምናነበው በሐዋርያት ሥራ ላይ ብዙ ሰዎች የቆርኔሌዎስ ቤተሰቦች፣ ሌሎችም ካለማመን ወደ ማመን ሲመጡ እድሜ ሳይገድባቸው ያመኑት ሁሉ ተጠምቀዋል። ቤተሰቡ በሙሉ ተጠምቋል። የእድሜ ገደብ ሳይኖረው ማለት ነው። ከተለያየ እምነት የሚመጡ ሰዎች የሚጠመቁበት 40 80 ቀን አልፏቸዋል ተብለው ከጥምቀት አይከለከሉም። እነዚህ ወላጆቻቸው በሌላ እምነት የነበሩ ሰዎች ሀብተ ወልድ ስመ ክርስትናን ለማግኘት ፈቅደው ሲመጡ ቤተ ክርስቲያን ስርዓት ጠብቃ ወንጌልን አስተምራ፣ አዕማደ ምስጢራትን አስተምራ፣ መሰረታዊ ሃይማኖት ትምህርት አስተምራ እንዲጠመቁ ታደርጋለች። ከ40 ከ80 ቀን በፊት ለሞት የሚያደርስ ነገር ቢገጥማቸው ሕፃናትም ቤተ ክርስቲያን እንዲጠመቁ ስርዓት አላት። እናት 40 80 ቀን ሳይሞላት ወደ ቤተ መቅደስ መግባት አይፈቀድላትምና በሌሎች ሰዎች በሞግዚት ታቅፈው መጥተው ሕፃናቱ እንዲጠመቁ ይደረጋል ማለት ነው። እና የእግዚአብሔር ልጅ ለመሆን የዘመን ገደብ የለውም፣ የእድሜ ገደብ የለውም። ቤተ ክርስቲያን ግን 40 80 ቀን ብላ ስርዓት የሰራችበት ዋናው ምክንያት መሰረቱ ከላይ የተመለከትናቸው ናቸው ማለት ነው። ስለዚህ በአደባባይ ወጥተን የምናከብረው ትልቅ በዓላችን ነው። በዓሉን ስናከብር ሃይማኖታዊ መሰረቱን መዘንጋት የለብንም። ዛሬ ዛሬ ከሃይማኖታዊ መሰረቱ ይልቅ ባህላዊ ነገሮች እንዲሁ ስጋዊ ነገሮች ጎልተው እየታዩ እንመለከታለን። ያ ተገቢ አይደለም። የበዓሉን ሃይማኖታዊ መሰረት መዘንጋት የለብንም። ታቦታቱ ለምን ከቤተ መቅደስ ይወጣሉ? ለምን በዛ በሜዳ በወንዝ ያድራሉ? የሚለውን መሰረታዊ ነገር ማወቅ፣ ስናከብርም የእግዚአብሔር ልጅነት የምናገኝበት መሰረት የተጣለበት፣ እኛ እንደ እንስሳት እግዚአብሔርን እንደማያውቁት በስጋ ብቻ የተወለድን ሳንሆን መንፈሳዊ ልደት ያለን የእግዚአብሔር ልጆች መሆናችንን የምንመሰክርበት ነው። ሀብተ ወልድ ስመ ክርስትና ያለን ሰዎች መሆናችንን ለዓለም የምንገልጽበት ነው እና ከምንም በላይ የእግዚአብሔር ልጅነታችንን ለማጽናት በንስሐ ኖረን በስጋ ወደሙ ታትመን ሃይማኖታችንን ለማጽናት ማንነታችንን የምንገልጽበት ትልቅ በዓል በመሆኑ ይሄንን ትውልዱም ወጣቱ በአጠቃላይ አውቆ ማስተማር ያስፈልገናል ማለት ነው። ከበዓሉ ረድኤት በረከት ተሳታፊዎች ያድርገን። በዓሉን ስናከብር ከሃይማኖታዊ ስርዓቱ ሳንወጣ እንድናከብር ዘወትር ትምህርቱ ይሰጣልና ያንን ትምህርቱ ልናከብር ይገባናል። አምላካችን እግዚአብሔር ከበዓሉ ረድኤት በረከት ተሳታፊዎች አድርገን። እግዚአብሔር ይስጥልን።